ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት ቪዲዮ like በማድረግ እንጀምር። ቪዲዮ like አድርገን ስንጀምር በቀላሉ ለብዙ ሰዎች መዳረስ ስለሚችል ለእኔ ቻናል እድገት በጣም ነው የሚጠቅመኝ። Share፣ subscribe መደረጉም እንዳይረሳ። ወደ ቪዲዮአችን እንግባ። ዛሬ በአምላክ እናት ስም ተሰይሞ family plan የቤተሰብ ምጣኔ ተብሎ በተዘጋጀ የዲያብሎስ ሽንገላ የብዙዎች እናቶቻችንና የእህቶቻችን ጽንስ የሚጨናገፍበት abortion ስለሚፈጸምበት ሆስፒታል ነው የማወራችሁ። የሆስፒታሉ ስም ማርያምን በዓለም አቀፍ ዙሪያ ማስቆም ይባላል። ታውቁታላችሁ እኮ፣ አላስተዋላችሁትም ይሆናል እንጂ Marie Stopes International ይባላል። ሜሪ ማለት ማርያም ማለት ነው። Stop ማለት ማቆም ወይም ማስቆም ማለት ነው። International ዓለም አቀፍ ማለት ነው። እንግዲህ እንግሊዘኛውን እንደወረደ ቃል በቃል ነው የተረጎምኩት። እነዚህ ውርጃ የሚፈጸምባቸው ድርጅቶችና በብሉይ ኪዳን ዘመን ሞሎክ ተብሎ ይጠራ የነበረው ጣዖት ስማቸው ተነጣጥሎ መጠራት አይችልም። ሞሎክ ማለት በብሉይ ኪዳን ዘመን የእሳት አምላክ በመባል የሚታወቅ ጣዖት ነው የነበረው። በብሉይ ኪዳን ዘመን ይኖሩ የነበሩ ሰዎች የመጀመሪያ ልጃቸውን ወይንም የበኩር ልጃቸውን በእሳት በማቃጠል ይሄ ሞሎክ ለተባለው ጣዖት መስዋዕት ያቀርቡ ነበር። መጽሐፍ ቅዱስ እንደዚህ ሲል ሀሳባችን ያጠናክረዋል። ከዘርህም ለሞሎክ በእሳት አሳልፈህ አትስጥ፣ የአምላክህንም ስም አታርክስ፣ እኔ እግዚአብሔር ነኝ ይላል። እዛው ከመጽሐፍ ቅዱስ ሳንወጣ እግዚአብሔር ሙሴን እንዲህ ብሎ ተናገረው። ደግሞ የእስራኤልን ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይንም በእስራኤል ዘንድ የሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩ ሕዝብ በድንጋይ ይውገረው። መቅደሴን ያረክስ ዘንድ የተቀደሰውንም ስሜን ያጎሰቁል ዘንድ ዘሩን ለሞሎክ ሰጥቷልና እኔ በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡም መካከል ለይቼ አጠፋዋለሁ። ዘሩንም ለሞሎክ ሲሰጥ የሀገሩ ሕዝብ ያን ቸል ቢለው ባይገድሉትም እኔ በዚያ ሰውና በቤተሰቡ ላይ ፊቴን አከብዳለሁ። እርሱንም ከሞሎክ ጋር ያመነዝሩ ዘንድ የሚከተሉትን ሁሉ ከሕዝባቸው መካከል ለይቼ አጠፋለሁ ይላል። ሌላኛው የመጽሐፍ ቅዱስ ክፍል የሆነው ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 26 የበለጠ ሀሳባችን ያጠናክርልናል። እንዲህ ይላል፣ እኔም እግዚአብሔር እንደሆንኩ እንዲያውቁ አጠፋቸው ዘንድ ማኅፀን የሚከፍተውን ሁሉ በእሳት ባሳለፉ ጊዜ በመባቸው አረከስኳቸው ይላል። ስለዚህ የሰው ልጅ ሆይ ለእስራኤል ቤት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ በዚህም ደግሞ አባቶቻችሁ ባደረጉት ዓመፅ አስቆጡኝ ይላል። ይሄ ሁሉ የዘረዘርኩላችሁ በዘመነ ብሉይ ኪዳን ይደረግ የነበረ ባዕድ አምልኮ ነው። ታዲያ አሁን በአዲስ ኪዳን ይህ ስርዓት የተቋረጠ የጠፋ ነው ይመስላችሁ? በዘመነ አዲስ ኪዳን፣ በዘመነ freedom፣ በዘመነ ነጻነት ይሄ ሁሉ ስርዓት የተቋረጠ የጠፋ ነው ይመስላችሁ? ሁሉም ነገር የሚካሄደውና የሚከናወነው አፍንጫችን ስር ነው፣ አይናችን ስር። በእንግሊዝኛ hidden in plain sight የሚሉት እናየዋለን፣ አናስተውልም፣ እንሰማለን ግን አናዳምጥም። ለነገሩ ይሄ ሁሉ ደም እየተገበረለት እንዴት ልናስተውል እንችላለን? ከሽንገላ ስሞቹ ዋና ዋናዎቹ የቤተሰብ ምጣኔ፣ አራርቆ መውለድ፣ family plan፣ የቤተሰብ እቅድ አገልግሎት ተጠቃሚ ሁኑ የሚሉት ዋና ዋናዎቹ ናቸው። ገንዘብ ሳይኖራችሁ፣ ሳትማሩ፣ ሳታስቡበት፣ ሳትዘጋጁ ልጅ አትውለዱ፣ ጽንስ አትቋጥሩ አይደል የሚሉት። ከእቅዳችሁ ከፕሮግራማችሁ ውጭ ግን ከተረገዘ ግደሉት፣ አውጡት፣ it's your body, it's your choice ይላሉ። የአንቺ ሰውነት ነው፣ አንቺ ነሽ ማዘዝ የምትችዪው፣ የራስሽ ሰውነት ላይ የራስሽ ጌታ አንቺ ነሽ ነው አይደል የሚሉት። እንደዚህ አይነት ህጎችን እያወጡ ለብዙ እናቶችና ህጻናት ሞት ትልቅ ቦታ ያላቸው ሰዎች አብዛኛዎቹ የእንስሳት መብት ተከራካሪዎች ናቸው። እባብ ብትገሉ ወዮላችሁ፣ ውሻ ብትነኩ፣ ድመት ብትነኩ እያሉ የሚከራከሩ ሰዎች ናቸው። እንግዲህ ሰው ግደሉ የሚሉት። በአንድ ወቅት የአሜሪካ ፕሬዚዳንት የነበረው ቢል ክሊንተን ባለቤት የሆነችው ሂላሪ ክሊንተን ከ4 ከ5 ዓመት በፊት ይመስለኛል የአሜሪካ ፕሬዚዳንታዊ ምርጫ ቅስቀሳ ላይ እንዲህ ስትል ተደምጣለች። ሳይወለድ በማህፀን ውስጥ 9 ወር እንኳን ቢሞላው ዜጋችን አይደለምና ግደሉት፣ abort አድርጉት፣ አጥፉት፣ መብታችሁ ነው እያለች የአምልኮ ተሳታፊ መሆኗን፣ ተሳታፊ ብቻ አይደለም ዋና ተዋናይ መሆኗን በአደባባይ አሳይታናለች። ሰይጣን ክርስቶስ እንዳይወለድ ማድረግ ይፈልግ ነበር፣ ግን አልቻለም፣ አልተሳካለትም። ስለዚህ እግዚአብሔርን ለመበቀልና ለማስቆጣት ሕፃናትን በምድር እያስገደለ አምላክን ማስቆጣት ይፈልጋል። ክርስቶስ እናንተ እንድትኖሩ እኔ መሞት አለብኝ ብሎ በመስቀል ላይ ሞተልን አይደል? አስተውላችሁ አዳምጡኝ። ስለዚህ ያ የተረገመ በውርጃ በኩል ወደኛ መጥቶ የጸነሰችውን እናት አንቺ እንድትኖሪ ልጅሽ መሞት አለበት ብሎ ያሳምናታል። ከዛ ታስወርዳለች። ከዛ እሱም ግብሩን ያገኛል። ለዚህ ነው ውርጃ የሰይጣን ቁርባን ነው የሚባለው። አዎ፣ በትክክል ሰምታችሁኛል። የሰይጣን ቁርባን ነው የሚባለው። ላብራራላችሁ። ለምሳሌ አንድ ሰው ወደ ባዕድ አምልኮ ሲገባ ከሰይጣን ጋር ቃል ኪዳን ይፈጽማል። የበግ፣ የዶሮ፣ የሆነ የእንስሳ ደም አፍስሶ በዛ ደም አማካኝነት የደም ቃል ኪዳን ከሰይጣኑ ጋር ይገባል። ሰው ከተባረከ ትዳሩ ውጭ ማግጦ እርግዝና ሲፈጠርበት ያልተፈለገ እርግዝና ስለሆነ ጽንሱ መውጣት አለበት። ስለዚህ ያቺ የጸነሰችው ሴት ውርጃ ትፈጽማለች፣ ልጁም ይወጣል። ያ ውርጃው የተፈጸመለት የወጣው ጽንስ እሱ ነው ለሞሎክ የተገበረው ግብር ማለት እሱ ነው። እሱ የተቋረጠው ጽንስና የተገደለው ልጅ ለሞሎክ ነው የተገበረው። የደም መስዋዕት ማለት እሱ ነው። መጀመሪያም ከትዳራችን ውጭ እንድንወሰልት ውስጣችን ሆኖ የሚገፋፋን መንፈስ ግብሩን ፍለጋ ስለነበር ነው። እንዳትሸወዱ። ባዕድ አምልኮም ልክ እንደ ሃይማኖት ስርዓት የራሱ የሆነ ስርዓት አለው፣ አካሄድ አለው። እንደነገርኳችሁ ሰይጣን ክርስቶስ እንዳይወለድ እናቱ ማርያምን አሳዷታል፣ አንከራቷታል። ንጉሥ ሄሮድስ ኢየሱስ ክርስቶስን ያገኘ መስሎት ከ140 ሺህ በላይ ሕፃናትን አስገድሏል፣ አስጨፍጭፏል። ይሄ ሁሉ ማሳደድና ግድያ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳይወለድ ነበር። ተወለደ፣ አዳነን፣ እኛም ዳንን። አሁንም የሞሎቅና የሄሮድስ መንፈስ ይከተለናል። መንፈስ ስለማይሞት አሁንም ድረስ በስራቸው ይገለጣሉ። በዚህ ዘመንም ሜሪስቶፕስ ኢንተርናሽናል ብለው በዓለም አቀፍ ደረጃ የውርጃ ፋብሪካ ከፍተው ይበቀሉናል። ልጅ ተወስልቶም ተወለደ፣ በትዳርም ተወለደ፣ ነፍስ አለው። እግዚአብሔር የሰጠው ነፍስ አለው። ያለ ነፍስ መቼ ሰው አይፈጠርም። ይህን ሀሳብ መጽሐፍ ቅዱስ ሲያጠናክረው እንዲህ ይላል። በሆድ ሳለህ አውቄሃለሁ፣ በማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ይላል። እግዚአብሔር በማኅፀን በሆድ ሳለ ያወቀውን ልጅ ነው እኛ ሜሪስቶፕስ ኢንተርናሽናል ለያውም በእናቱ በስሟ የሚጠራበት ቦታ ሄደን ነው ጽንስ የምናስወርደው። ታዲያ ከዚህ በላይ ተቃውሞ አለ? ከዚህ በላይ ግብር አለ? እግዚአብሔር በማኅፀን የቋጠረውን ጽንስ ማንም ሰው የማጨናገፍ የማስወጣት መብት የለውም። እንግዲህ ሰይጣን በራሳችን እጅ ኃጢአቱን እያሰራ ከእግዚአብሔር እቅፍ ካስወጣን በጣም ቆይቷል። በየሆስፒታሉ ተጨናግፎ የሞቱ የተጣሉ ሕፃናት ደም ዛሬም ይጮኻል። ምንም ጥያቄ የለውም። የተጨናገፉ በግፍ የተገደሉ ሕፃናት በሙሉ ለሞሎቅ የተገበሩ ሕፃናት ናቸው። ይሄ ሁሉ ኃጢአታችን፣ በደላችን፣ መወስለታችን፣ ከጋብቻ ውጭ የሚደረገው እርግዝና፣ ከጋብቻ ውጭም በውስልትና የሚፈጠረው እርግዝና፣ ይሄ ሁሉ ኃጢአት ከንስሐ በታች ነው። እግዚአብሔር መሐሪ አባት ነው። ንስሐ ብንገባበት እግዚአብሔር ይቅር ይለናል። እግዚአብሔር ይምረናል። ከእግዚአብሔርም ጋር እንታረቃለን። በዚህ አጋጣሚ አንድ የገጠመኝን ነገር ላጫውታችሁ። ለጽንስ ማስወረጃ ሁለት አይነት መድኃኒት እንደሚሰጡ ነው የሰማሁት። የመጀመሪያውን አይነት መድኃኒት ስትወስዱ ማህፀን ውስጥ ያለውን ጽንስ ቆራርጦ በጣጥሶ በደም መልክ የሚያወጣ ነው። ሁለተኛው መድኃኒት ተመሳሳይ ነው ስራው። ከመጀመሪያው ለየት የሚያደርገው ግን የተጸነሰውን ልጅ ማህፀን ውስጥ እያለ በደም መልክ በጣጥሶ ማውጣት ባይሳካለት እንኳን ልጁ ከተወለደ በኋላ ፍዝዝ ድንዝዝ ያለ፣ መናገር የማይችል፣ mentally unstable የሆነ፣ አይምሮ ያልተረጋጋ፣ ምንም ነገር ማስታወስ የማይችል ሕፃን ልጅ ያሳቅፏቸዋል። እርግጠኛ ነኝ አሁን ያልኩትን ነገር አውሮፓና አሜሪካ የምትኖሩ እናቶች በደንብ ታውቁታላችሁ። ራሳችሁን ጠብቁ መልእክቴ ነው።